የባላንዶር እጩ ዝርዝር ስሞችን ያነበብነው ወይም የተመለከትነው እና ይሄ ምን ሊነግረን ይችላል፣ ምን ምን ጉዳዮችን ሊጠቁመን ይችላል የሚለው ዙሪያ ላይ ነው ሀሳቡን ማንሳት የወደድነው።
አዎ፣ የሁለቱ ተጫዋቾች እንግዲህ ዘመን ያበቃ ይመስላል። አሁን አዳዲስ የእግር ኳሱን ንጉሶች የምንመለከትበት ዘመን ላይ ነን። ባለፉት 19 ዓመታት በተለይ የሁለቱ ክርስቲያኖ ሮናልዶና የሊዮኔል ሜሲ ፉክክር እጅግ በጣም አስደናቂ ነው። ሜሲ ሰባት ጊዜ፣ ክርስቲያኖ ሮናልዶ ደግሞ አምስት ጊዜ ባላንዶሩን ክብር ማግኘት ችሏል። ሊዮኔል ሜሲ ከ2005 በኋላ ነው ለመጀመሪያ ጊዜ ከዚህ ከባሎንዶር 30 እጩዎች ውጪ ሆነው፣ ክርስቲያኖ ሮናልዶ ደግሞ ከ2003 በኋላ ነው ለመጀመሪያ ጊዜ ከስብስቡ ውጪ ሆነው። ባለፈው ዓመትም በስብስቡ እንዳልተካተተ የሚታወስ ነው ክርስቲያኖ ሮናልዶ። ሜሲ 19 ጊዜ በተከታታይ እጩ ሆኗል። ለ20ኛው ሳይሳካለት ቀርቷል ማለት ነው። አሁን ላይ ግን በጣም መነጋገሪያ የሆነው በዘንድሮ የውድድር ዓመት፣ ባለፈው የውድድር ዓመት የትኞቹ ተጫዋቾች ነበሩ ኮከቦች የሚለው በጣም መነጋገሪያ እየሆነ ነው። ደጋፊዎችንም የከፋፈለ ነው ማለት ይቻላል። በተለይ ሶስት ተጫዋቾች ግን ከነሱ አይወጣም የሚሉ አስተያየቶች እየተሰጡ ነው የሚገኙት። የማንቸስተር ሲቲው አማካኝ ሮድሪ፣ የሪያል ማድሪዶቹ ጁድ ቤሊንግሃም እና ቪኒሺየስ ጁኒየር ከ30 እጩዎች ውስጥ ታጭተዋል። እነሱ ናቸው፣ ከነሱ አይወጣም የሚሉ አስተያየቶች አሉ። ኤርሊንግ ብራውት ሃላንድም ሶስት ውስጥ ሊገባ ይገባል የሚሉ አስተያየት ሰጪዎችም አሉና እንግዲህ ሶስቱ በተለይ በጣም የተሻሉ እድል ያላቸው ናቸው ማለት ይቻላል። ነገር ግን እንግዲህ በተለይ በጣም ስኬታማ የሚባል የውድድር ዓመት ያሳለፈው ክለብ ያለምንም ጥርጥር ሪያል ማድሪድ ነው ማለት ይቻላል። የአውሮፓ ቻምፒየንስ ሊግን፣ የስፔን ላሊጋን አሳክተዋል ባለፈው የውድድር ዓመት። በዚህ ቡድን ውስጥ ደግሞ በጣም ልዩነት ፈጣሪ ከነበሩ ተጫዋቾች ውስጥ አንዱ እንግዲህ እንግሊዛዊ ጁድ ቤሊንግሃም ነው። በመጣበት ዓመት የነበረው ተጽዕኖ እጅግ በጣም ልዩ ነበር ማለት ይቻላል። ውድድሩን ወይንም ላሊጋውን የሚያውቀው ነው የሚመስለው፣ በመጀመሪያ ዓመቱ አይመስልም እና እንደውም ለ10 11 ጨዋታዎች በተከታታይ ግብ ሲያስቆጥር እንደነበረ የሚታወስ ነው እና በጣም ጥሩ የሚባለው የውድድር ዓመት ከክለቡ ጋር አሳልፏል። ከሀገሩ ጋርም ያን ያህል መጥፎ አልነበረም። ምክንያቱም ከእንግሊዝ ብሔራዊ ቡድኑ ጋር ምንም እንኳን አስተዋጽኦ በአውሮፓ ዋንጫው ያን ያክል የጎላ ባይሆንም ለፍጻሜ ደርሶ ነበር ከእንግሊዝ ብሔራዊ ቡድን፣ ያው በስፔን ተሸንፎ አልተሳካላቸውም። ቪኒሺየስ ጁኒየር ግን በተለይ በግል ብቃትም በጣም ድንቅ የሚባል ተጫዋች ነው። ይሄ ብራዚላዊ የክንፍ ተጫዋችም እንዲሁ ዘንድሮ ባሎንዶሩን ማሳካት አለበት እየተባለ በበርካቶች የታጨው ተጫዋች ነው ማለት ይቻላል። አብዛኞቹ አስተያየቶች ግን ለሮድሪ ነው ይሄንን እንግዲህ ባላንዶር ሽልማት መሰጠት አለበት እያሉ እየተናገሩ የሚገኙት። ምክንያቱም ከማንቸስተር ሲቲ ጋር በጣም ስኬታማ ነበር። አራተኛ ተከታታይ ፕሪሚየር ሊግ ዋንጫውን ከክለቡ ጋር አሳክቷል። ሲቲ ከእሱና ያለሱ ያለውን ልዩነት በደንብ ማየት ትችያለሽ እና ሲቲ ከተሸነፈ ምናልባት ሮድሪ የለም ማለት ነው እና ያን ያክል ለቡድን ውጤታማነት አስተዋጽኦ እጅግ በጣም የጎላ ነው። ስፔን የአውሮፓ ዋንጫም ስታነሳ በተለይ ወሳኝ በተባሉት በጣም በጣም በሚጠበቅባቸው ጨዋታዎች ጎልቶ የወጣባቸውን አጋጣሚዎች ማንሳት ይቻላል። ምናልባት ኒኮ ዊሊያምስ እና እንዲሁም ላሚን ያማል ይነሱ ነበር ከአውሮፓ ዋንጫው ጋር በተገናኘ እንጂ በግሉ ግን በተለይ አንዳንድ በጣም ጠንከር ያሉ ተጋጣሚዎች ላይ የእሱ presence፣ የእሱ መኖር በጣም ልዩነት ፈጣሪ መሆኑን በስፔን ብሔራዊ ቡድን ስብስብ ውስጥ ማሳየት ችሏል እና ምናልባት የተሻለ የሚያደርገው ከሀገሩ ጋርም ሮድሪ ስኬታማ መሆኑ ነው ማለት እንችላለን።
አው፣ አንዳንዴ የሚነሱ ሀሳቦች ላይ መጀመሪያ ስለ ውድድሮቹ የሚሰጡት ግምቶች ወይም ደግሞ ምልከታዎች ምንድን ናቸው የሚለውን ማየት ተገቢ ይመስለኛል። አሁን ለምሳሌ ያህል የአውሮፓ ቻምፒየንስ ሊግ በአሰልጣኞችና በሌሎች ባለሙያዎች የሚሰጠው ቦታ፣ የሚለካበት ቦታ አለ። ከዛ ደግሞ የአውሮፓ ዋንጫ፣ ከዛ የዓለም ዋንጫ እያለን እንቀጥላለን። በዋናነት ግን የአውሮፓ ላይም የዓለም ላይም አንድ የጋራ የሚያደርገው ነገር ለብሔራዊ ቡድን የሚሰጡ ግልጋሎቶች እንዴት ናቸው፣ እነዛ ስኬቶች በምን ይለካሉ የሚለው ነገር አብሮ ይነሳል። በተለይ ሊዮኔል ሜሲ ቀደም ባሉት አመታት ከአርጀንቲና ብሔራዊ ቡድን ጋር ነገሮች ጥሩ ባልነበሩበት አመታት ከባርሴሎና ጋር ሁሉንም የተባሉ ስኬቶችን በሙሉ አሳክቷል። እዛ ጋር ሲነሳ የነበረው ከአርጀንቲና ብሔራዊ ቡድን ጋር የነበረው ውጤታማነት እንደ እንቅፋት ወይም እንደ አንድ መሰናክል በደንብ ይነሳበት ነበር ሊዮኔል ሜሲ ላይ። ያም ሆኖ ግን በክለብ ሕይወት ወይም አመቱን ሙሉ በሚያሳየው ነገር የራሱን የሆነ አሻራ ጥሏል። በሌላ በኩል እንደ ካናቫሮ አይነት ሽልማት ሲመጣ ደግሞ የሚነሱ ነጥቦች ነበሩ። መጨቃጨቂያው ነጥብ አንደኛው በሆነ ወቅት ላይ ብቻ ወይም ለአንድ ወራት ብቻ የሚዘልቁ የብሔራዊ ቡድን ውድድሮችን እንደ አመቱ መለኪያ ወይም የአንድ አመት የአቋም መለኪያ አድርጎ መውሰድ ትክክል አይደለም የሚሉ ነገሮች ይነሳሉ። በሌላ በኩል አመቱን ሙሉ ጥሩም የሆነ ተጫዋች ለክለቡ አመቱን ሙሉ ጥሩ የሆነ ተጫዋች ለብሔራዊ ቡድን ግን ምን ሰርቷል? አሁን እንደ ዓለም ዋንጫ ያሉ ውድድሮችን የአንድ ወር ድግስ ብለህ የምታልፋቸው ውድድሮች አይደሉም። በ4 አመት አንድ የሚመጣ ነው። ከምንም በላይ በመላው ዓለም ላይ ያሉ ስፖርተኞች ከተመረጠ ውጤታማነታቸው ጋር ወይም ከብሔራዊ ቡድናቸው ጋር የሚቀርቡበት ውድድር ነው። ይሄ ውድድር እንዲሁም ይጣጣል አይደለም የሚል ነገር ይነሳል። በሌላ በኩል የአውሮፓ ዋንጫን ደግሞ ከዓለም ዋንጫ ጋር የማነጻጸር ነገሮች፣ የማነጻጸር ሀሳቦችም ይሰጣሉ። እነዚህ ሀሳቦች እንደዚህ ያሉ ውድድሮች ላይ ያጠሉትም ጥላ አለ ብዬ አስባለሁ። በግሌ ያመጡት ተጽዕኖ ምንድን ነው? እርግጥ ቴሪ ኦንሪ በጣም እየተጠበቀ ዚነዲን ዚዳን የወሰደባቸውን ሽልማቶች እናስታውሳለን አይደለ? ትልልቅ ሽልማቶችን። ከዛ ባሻገር ደግሞ የሊዮኔል ሜሲም ሽልማት ላይ ጥያቄዎች ይነሱ ነበረ። የሚነሱባቸው አመታት በተለይ ያለፈው አመት ላይም የሚነሱ ጉዳዮች ነበሩ። እርግጥ አርጀንቲና የዓለም ዋንጫን ካሳካች በኋላ ያንን መልስ ወይም ያንን ጉዳይ እንደ አንድ መከራከሪያ፣ እንደ አንድ ነጥብ ማንሳት ይቻላል። የዘንድሮውን በጣም የሚለየው ነው ብዬ የማስበው ነገር ምንድን ነው? የቀረቡት እጩዎች አንደኛ አብዛኞቹ ተቀራራቢ የሆነ የውድድር አመትን ባሳለፉበት የሚገለጹ መሆናቸው ነው። ተቀራራቢ የሆነ። ሁለተኛው ነገር ደግሞ በሚለያያቸውም ነገር ወይ ክለባቸው ላይ ወይ ደግሞ ብሔራዊ ቡድናቸው ላይ ውጤታማ የነበሩ ናቸው። ለምሳሌ ሮድሪ በእንግሊዝ ፕሪሚየር ሊግ ምንም ጥያቄ የለውም። ማንቸስተር ሲቲ ያለፉትን አመታት የነበረው ሀያልነት፣ የነበረው የውድድር አመት በደንብ የሚታወቅ ነው። ሮድሪ ባልነበረባቸው ጨዋታዎች ላይ ማንቸስተር ሲቲ መቸገሩ በራሱ ኖሮም የነበረው ሚና፣ ለተከላካይ ክፍሉ የሚሰጠው ሽፋን፣ ለአማካይ ክፍሉ የሚሰጠው ጥንካሬ እንዲህ ነው ተብሎ የሚገመት አይደለም። ያኛውን ሮድሪ በስፔን ብሔራዊ ቡድን አይተነዋል። ነገር ግን በስፔን ብሔራዊ ቡድን ውስጥ ያየነው ሮድሪን ብቻ አልነበረም አይደለ? እንደነ ዳኒ ኦልሞ፣ ላሚን ያማል ድንቅ ድንቅ ተጫዋቾችን ስፔን አስመልክታናለች። ስፔን እንደ ቡድን ጥሩ ሆና የወሰደችበትን ዋንጫም ተመልክተናል፣ የአውሮፓ ዋንጫን። እዚህ ጋር የሮድሪን ጉዳይ ልክ ብሔራዊ ቡድን ላይ ስንመጣ የቡድኑን ውጤታማነት ከዛ ሮድሪን እንጨምርበታለን። ማንቸስተር ሲቲ ላይም በተመሳሳይ ልንሄድ እንችላለን። የቪኒሺየስ ጁኒየር ላይ ከብራዚል ብሔራዊ ቡድን ጋር ጥሩ ጊዜን አሳልፏል ለማለት ይከብዳል። በኮፓ አሜሪካም ውጤታማ አልነበሩም አይደለ? ከዛ ባሻገር ደግሞ እንደ አጠቃላይም የብራዚል ብሔራዊ ቡድን ከአሰልጣኝ ቅያሬው ጋርም ከቡድን ስብስቡ ጋርም ከተለያዩ ጉዳዮች ጋር የሚነሱበት ነጥቦች አሉ። እሱንም እናነሳለን። ግን ደግሞ በላሊጋው፣ በቻምፒየንስ ሊጉ ጥሩ የውድድር ዓመትን አሳልፈዋል። ካርሎ አንቸሎቲ በአደባባይ ቪኒሺየስ ጁኒየር የባሎንዶር ተሸላሚ መሆን አለበት ብለው አስተያየታቸውም ሰጥተውለትም ያውቃሉ። ጁድ ቤሊንግሃም ከእንግሊዝ ብሔራዊ ቡድን ጋር የፍጻሜ ተፋላሚ ቢሆንም በአውሮፓ ዋንጫው፣ ነገር ግን የስፔን ላሊጋ ላይ የነበረው ጁድ እና በእንግሊዝ ብሔራዊ ቡድን የነበረውን ጁድ በእኩል ደረጃ የምንቀበለው አይደለም። ወሳኝ ጎሎችን አስቆጥሯል፣ ምንም ጥያቄ የለውም አይደለ? ግን የጁድ ዋናው ሚና ጎል ማስቆጠር ነው ወይ ነው? እንደዛ ነው የሚለካው? መለኪያው ይሄ ነበር ወይ? ጎል ማስቆጠር በእርግጥ ምንም ጥያቄ የለውም፣ የበለጠ ያጠናክራል፣ ጥሩ ነው። ግን ቁጥሮች እንዳለ ብቻቸውን አይወሰዱም አይደለ? ያን ያን ነገር እናነሳበታለን እና የነዚህ ተጫዋቾች እጩ መሆን እርግጥ የሁለቱ ብቻ አይደለም፣ ሌሎች በርከት ያሉ እጩዎችም እዚህ ዝርዝር ውስጥ አሉ። እንደውም ካልገቡት ውስጥ ትንሽ መነጋገሪያ የሆነ የሮድሪጎ ነው። ኔይማርም አስተያየቱን ሰጥቶበታል። ሮድሪጎ እንዴት እዚህ ዝርዝር ውስጥ የለም በሚል ሀሳቡን ከትላንት በስቲያም ሲናገር
ከሱም የበለጡ ግን ሌሎች ተጫዋቾች የታለፉ አሉ። ለምሳሌ ሴሪው ጉራሲ የሽቱትጋርቱ ተጫዋች ባለፈው የውድድር ዓመት ከሃሪ ኬን በመቀጠል 28 ግቦች አሉት። ሶስት ለግብ የሚሆኑ ኳሶች።
ወደ ቡንደስሊጋው ማካሄድን እንደውም የበለጠ ትኩረቱን ያደረገው ባየር ሌቨርኩሰንን እና ሙኒክ ላይ ነው።
ሙኒክ ላይ ነው። ከዛ በተጨማሪ እንደ ጀማል ሙሲያላን የመሳሰሉ በግል ክህሎታቸው ደግሞ በጣም የምታደንቂያቸው ተጫዋቾችም አልተካተቱባቸውም። የባየር ሊቨርኩሰንንም ቅድም ስታነሺ ነበር። ከእሱ ውስጥም ግብ ጠባቂ ሉካስ ሃርድኪ አልተካተተም። በጣም በተለይ ባለፈው የውድድር ዓመት የሶስትዮሽ ዋንጫ ለማንሳት በጣም ተቃርበው አንድ ጨዋታ ላይ ነው የተሸነፉት አይደለ? በጣም ይሄ ግብ ጠባቂም የነበረው ሚና በጣም ከፍተኛ ነበር ማለት ይቻላል። ፍሎሪያን ቨርትስ፣ ግራኒት ዣካ እና አሌሃንድሮ ግሪማልዶ ያው ከባየር ሊቨርኩሰን የተካተቱት ናቸው በ30 እጩዎች ውስጥ። ነገር ግን እነዚህ አይነት ተጫዋቾች አለመካተታቸው በጣም እንዳውም ይህን ምርጫውን በጣም እያስተቸው ነው። የስቱትጋርቱ ሴሪሁ ጉራሲ በተለይ በትዊተር ወይም በኤክስ ገጹ ይሄ meme ዶር ነው፣ ቀልድ ነው ሲል በጣም ወርፏቸዋል ማለት ይቻላል። እና ባለፈው የውድድር ዓመት 28 ግቦች አስለው ሶስት ለግብ የሚሆን ኳሶችን አመቻችቶ አቀብሏል። አስተዋጽኦ እጅግ በጣም የጎላ ነው ማለት ይቻላል። እና ከዚህ በፊት ባላንዶር የሚተችበት አንዱ ጉዳይ ለአጥቂ ስፍራ ተጫዋቾች እንዲያውም ቅድሚያ ይሰጣል በሚል ነው። እና ከአማካይ ስፍራ ተጫዋቾች፣ ከተከላካዮች፣ ከምኖችም ሲታይ ያሸነፉትንም ወስዶ ማየት ሲቻል አብዛኞቹ ያሸነፉት የፊት መስመር ተጫዋቾች ናቸው እና ከዚህ አንጻር ሴሪሁ ጉራሲ ያለመካተቱ አስገራሚ ሆኗል። በአንጻሩ ደግሞ ምናልባት ቪኒሺየስ ጁኒየር አሸናፊ ሊሆን የሚችልበት እድል፣ ምክንያቱም ባላንዶር አጥቂዎችን ወይም የፊት መስመር ተጫዋቾችን እንዲያሸንፉ ቅድሚያ የመስጠት እድል አለው ከሚል ጋርም የተያያዘ እንደሆነ እየተነገረ ነው። ከስኬት ጋር በተገናኘ ግን ሁሉንም ስኬቶች ያሳካው የሪያል ማድሪዱ ዳኒ ካርቫሃል ነው ማለት ይቻላል። ቻምፒየንስ ሊግ፣ ላሊጋ፣ የአውሮፓ ዋንጫ ስኬት ካነሳን በሁሉም በሶስቱም ዘርፎች ውጤታማው እሱ ነው። ቀደም ሲል ከሮድሪ ጋር በተገናኘ አንቺ አንስተሻል። ማንቸስተር ሲቲ ፕሪሚየር ሊግ ዋንጫ አንስቷል። ቻምፒየንስ ሊግ አላሳካም። የአውሮፓ ዋንጫ እንግዲህ ያው ዋንጫውን ማንሳታቸው የሚታወስ ነው። ነገር ግን የእሱ አስተዋጽኦ እንዴት ነበር? በቡድኖች ውስጥ ያለው አስተዋጽኦ ሲታይ ትክክል ነው። አብዛኛው የቡድን ስራም ውጤት ትልቅ አስተዋጽኦ ነበረው። የማንቸስተር ሲቲውን ሮድሪን እንደነበረው የበላይነት በስፔን ላይ ብዙም በዛ ደረጃ ማስቀመጥ ከባድ
ያለ ሮድሪ የሚባለው ስፔን
አልነበረም ነው እንጂ በጣም ለስፔን ብሔራዊ ቡድንም አስተዋጽኦ እጅግ በጣም የጎላ ነው። እሱን ሳንክድ ማለት ነው እና በጣም tough call ይመስለኛል። በጣም የተቀራረበ ደረጃ ላይ ነው የሚገኙት። እኔ ቪኒሲየስ ጁኒየር ቢያሸንፍ ነው ደስ የሚለኝ።
አሁን ለምሳሌ ኤርሊንግ ሃላንድን እንኳን ብታነሳ ያነሳለን የምንገኘው ምሳሌ አንዱ ከሀገሩ ጋር የለም፣ ውድድሩ ላይ አልነበረም፣ ከክለቡ ጋር ነው። ስለዚህ ጎል አስቆጣሪንና አጥቂን ግን እኮ እንደውም እንደዚህ አይነት ምርጫዎች ሲመጡ ነው የበለጠ ለአጥቂዎች እድሉን ትሰጣላችሁ ወይም ቅድሚያውን ትሰጣላችሁ የሚል ነገር የሚነሳው እንጂ በክፍያ ደረጃም እኮ ብንመለከተው የዓለም እግር ኳስ ከተከላካይና ከግብ ጠባቂ ይልቅ ለአጥቂና ለአማካይ ተጫዋቾች ቅድሚያ ይሰጣል። እንደውም ለአማካይ ተጫዋቾች ከአጥቂ በኋላ ነው። አጥቂ ወይ ደግሞ ተደራቢ የምንላቸው፣ የጨዋታ አቀጣጣይ የምንላቸው ተጫዋቾች በብዙ ተመልካቾች አይን ውስጥ የመግባት እድላቸው ሰፊ ነው። አንደኛ፣ ሁለተኛ ነገር ደግሞ
ለጨዋታ ወሳኙም ግብ
የጨዋታ ወሳኙን ውጤትም ከማምጣት አንጻር ቀጥተኛ፣ እንደውም ብዙ ጊዜ እኮ ጎል የሚያስቆጥሩ ተጫዋቾች ላይ ጎል ያቀበለው ተጫዋች እንደ ዜና ወይ እንደ ሁኔታው ሊገለጽ ይችላል። ወይ ደግሞ አስገራሚ pass ከሆነ፣ አስገራሚ ኳስ ማቋረጥ እንደሆነ ስታስብ ብቻ ልታነሳው ትችላለህ እንጂ መጀመሪያ አይምሮህ ላይ የሚመጣው ማን አሸነፈ፣ ቀጥሎ ማን አስቆጠረ ነው። ከዛ በኋላ ነው አደለ የሆነ በስሜትም በልምድም ደረጃ በዋጋ ደረጃም ለግብ ጠባቂ እንዴት ሁሉ ይከፈላል የሚል ነገር ሲነሳት አለ። እርግጥ የጨዋታ ክፍለ ጊዜ ላይ የሚያሳልፉት የእንቅስቃሴ ሰዓትም የራሱ ተጽዕኖ አለው። ቡድኑ ላይ ሜዳ ላይ በደንብ የሚጫወቱ ተጫዋቾች ኳሱን የሚይዙበት ደቂቃ ነው ግብ ጠባቂውን የሚወስነው። ወይም ደግሞ ተቃራኒ በጣም የሚያጠቃ ሆኖ የተከላካይ ክፍልህ ጥሩ ካልሆነ፣ ቡድንህ ጥሩ ካልሆነ ብዙ ኳሶችን የመሳተፍ፣ አንዳንድ ግብ ጠባቂዎች እንደውም አንድ ወቅት ላይ እንዲህ እንደ ቀልድ የሚነሱ ንግግሮች ነበሩ አይደል? ግብ ጠባቂውን ካላስተዋል ነው እንዴ ዛሬ ግን ሻወር ይወስዳል እንዴ፣ ሰርቷል እንዴ ምናምን የሚባሉ ቀልዶች ነበሩ። በጣም ፍጹም የነበረው የፔፑን ባርሰሎና ተጋጣሚው የሚያጠቃው ቡድን አልነበረም። ባርሰሎናን በሙሉ ኃይል የምታጠቃው ቡድን አልነበረም። ስለዚህ ግብ ጠባቂዎቹን የማየት እድላችን ወይ በመልሶ ማጥቃት ለሚመጡ ኳሶች ከስንት አንዴ ሊሆን ይችላል፣ አሊያም ደግሞ ኳሱ ሲጀመር ከመነሻ ለሚኖራቸው ሚና ነው የሚሆነው። ስለዚህ ይሄም የራሱ የሆነ የፈጠረው ልዩነት አለ። ይሄ ተጽዕኖ ደግሞ እንዲህ አይነት ሽልማቶች ላይ፣ እንዲህ አይነት ትልልቅ ዝግጅቶች ላይ የሚያሳድረው ጥላ ቀላል የሚባል አይደለም። ቀደም ሲል አንተ እንግዲህ ቪኒሺየስ ጁኒየር ይሄንን ባላንዶር ቢያሸንፍ ደስ ይለኛል የሚል ስሜትህን አጋርተሃል። እኔ እንግዲህ ሮድሪ ቢያገኘው ደስ ይለኛል። እንደ ስሜት የግል ሮድሪ ቢወስድ ደስ ይላል።
ትክክል፣ ሮድሪ ነው።
ግን ቪኒሲየስ ጁኒየር ቢያሸንፍ ትርጓሜ ብዙ ነው። በተለይ ከዚህ ከዘረኝነት እንቅስቃሴ ጋር በተገናኘ ለሚያራምዳቸው ሀሳቦች፣ ስፔን ላይ ለሚያካሂዳቸው ነገሮች ለሱ ለግሉ የሚያግዘው ነገር ቀላል አይደለም። የሆነ ቢያንስ ንግግሮቹን፣ ሀሳቦቹን በኮሚቴነት ከፊፋ ጋር እየሰራ ላለው ስራ የሚያመጣለት ትሩፋት፣ የሚያመጣለት ተጽዕኖ ቀላል የሚባል አይደለም። ይሄንን ተጽዕኖ ተጠቅሞ ደግሞ እሱ ለቀሪው ዓለም በሚንቀሳቀስበት የትኛውም ቦታ ላይ ይሄንን ነገር እንደ ማስተማሪያ፣ እንደማን የቆዳ ቀለም የችሎታ መለኪያ ሆኖ የሚቀርብበትን ነገር ተገቢ አለመሆኑን፣ ችሎታው ብቻ ቅድሚያ ሊሰጠው እንደሚገባ፣ እነዚህን ነገሮች ለማስተማር ሊጠቀምበት የሚችላል የሚለውን ነገር ግን አይምሮዬ ላይ እየመጣልኝ ነው።
አዎ፣ ከዛ አንጻር ነው እኔም በግሉ ቢሸለም ደስ የሚለኝ። ነገር ግን ሮድሪ አሁን እድሜውም ከፍ እያለ ከመሄዱ ጋር በተገናኘ ከዚህ በኋላ በዚህ ብቃት ደረጃ ላይ መመልከታችን ነገር በጣም ምናልባት አስቸጋሪ ሊሆን ይችላል፣ አይታወቅም። በዚሁ አቋሙን ጠብቆም ሊቀጥል የሚችልበት እድል አለ። ባለፉት 12 ወራት እሱ በተሰለፈበት ጨዋታ አንድ ጨዋታ ብቻ ነው የተሸነፉት እና ከዚህ አንጻርም የእሱ quality በጣም ምርጥ ነው ማለት እንችላለን።
ጥሩ ጊዜው ላይ እንደው እንዲሸለም ከማሰብ አንጻር
ጥሩ ጊዜው ላይ ነው የሚገኘው። አሁን ካልተሸለመ መቼም አይሸለምም። እንደውም አንዳንዶች አሁን የሪያል ማድሪድ ተጫዋች ወይም ቪኒሲየስ ጁኒየርም ሆነ ጁድ ቤሊንግሃም የሚያሸንፍ ከሆነ ባላንዶሩ በትክክልም ለሪያል ማድሪድ እንደሚያደላ ማረጋገጫ ነው እያሉ ነው የሚገኙት እና በጣም ይሄ debatable ወይም አከራካሪ ነው መናገር ይቻላል።
አዎ፣ አጨቃጫቂ ነገሮች አሉት። ለሁሉም በቀሪው ደቂቃችን ደግሞ ስለ ክርስቲያኖ ሮናልዶ እናውራ። ባላንዶርን አውርተን፣ እጩዎችን አውርተን፣ ከዛ ደግሞ ትላንት ምሽት ሌላ ዓለም ውስጥ የነበረውን ክርስቲያኖ ሮናልዶን ሳያነሱ መውጣት ከባድ ነው ብዬ አስባለሁ። እስከ አድማስ።
አዎ፣ ክርስቲያኖ ሮናልዶ ትላንትና አንድ በእግር ኳስ ሕይወቱ እንግዲህ ትልቅ ታሪክ የሰራበት ምሽት ነው ብሎ መናገር ይቻላል። 900 ግቦችን ያስቆጠረ የመጀመሪያው ተጫዋች ሆኗል። በኔሽንስ ሊግ ውድድር ትላንት ፖርቹጋል ክሮሺያን 2-1 ስታሸንፍ ሮናልዶ ሁለተኛዋን ግብ አስቆጥሮ አዲስ ታሪክ ጽፏል። በትላንት በስታዲዮ ደሉዝ በነበረው ጨዋታ ዲያጎ ዳሎት እና ክርስቲያኖ ሮናልዶ ለፖርቹጋል ብሔራዊ ቡድን እንዲሁም ከሽንፈት ያልታደገችዋን የክሮሺያን ግብ ደግሞ ዲያጎ ዳሎት ራሱ በራሱ መረብ ላይ አስቆጥሯል እና ፖርቹጋል ሁለተኛ ግብ ከመረብ ያሳረፈው ክርስቲያኖ ሮናልዶ እንግዲህ በተለይ በጣም ግቧን ካስቆጠረ በኋላ ስሜታዊ ሆኖ ታይቷል። በሀገሩ መለያ 131ኛ ግቡ ነው። በአጠቃላይ በእግር ኳስ ሕይወቱ ደግሞ 900ኛ ግቡን ነው ትላንትና ያስቆጠረው። ትላንት ወደ ኮርናው አካባቢ በመሄድ ነበር በጉልበቱ ተንበርክኮ ፊቱን ሸፍኖ በጣም ሲያለቅስ ነበርና በጣም ስሜታዊ ሆኖ ታይቷል እና በጣም ለሱ ይሄ ትልቅ ስኬት ነው ብሎ መናገር ይቻላል። ከውድድሩ በኋላም በሰጠው አስተያየት እንግዲህ እዚህ ደረጃ ላይ ለመድረስ እንዴት እንደተጋሁ እና እንዴት ጠንክሬ እንደሰራ እኔ ብቻ ነኝ የማውቀው ሲልም አስተያየቱን ሰጥቷል። በ1230 ጨዋታዎች ነው 900 ግቦችን ከመረብ ያስቆጠረው። 30 ዓመት ከሆነው በኋላ ደግሞ ያስቆጠረው የግብ መጠን 437 ነውና ይሄ ምን ያክል discipline professional እንደሆነ የሚያሳይ ነው። Life style ኡን በጣም በርካቶች ያደንቁታል። የጠንክሮ የመስራት ባህሉ፣ የስራ ባህሉ በጣም አስደናቂ ነው እና ትላንትናም እጅግ በጣም ታሪካዊ ምሽት ነበር ያሳለፈው ሮናልዶ።
አንዳንድ ጊዜ እንደው የክርስቲያኖ ሮናልዶ ጉዳይ ብዙ የራሱ የሆኑ የሚያነጋግሩ፣ መወያ ነጥብ መሆን የሚችሉ ብዙ ነገሮች አሉት። የህይወት መንገዱ ጋር ግን በተገናኘ ልዩነት ይኖራል ብዬ ግን አላስብም። ለየትኛውም ሰው፣ ለማንኛውም ሰው ምን አይነት ተምሳሌት መሆን እንደሚቻል፣ የስራ ውጤት፣ ትጋትን፣ እንደዚህ አይነት ነገሮችን በደንብ ትመለከትበታለህ። በቃኝን አያውቅም። በቃኝን የማያውቀው ከስራው አንጻር ነው፣ ከስሜቱ አንጻር ነው። ለፖርቹጋል ለሁሉም የእድሜ ቡድኖች ተጫውቷል። ከ15 ዓመት በታች፣ ከ17፣ ከ20፣ ከ21፣ ከ23 ከነዚህ ቡድኖች ጋር ሁሉ ጨዋታውን ማድረግ የቻለ ተጫዋች ነው ክርስቲያኖ ሮናልዶ። አንዳንዴ ፈረንጆች መሆናቸው ወይ ከኛ ሩቅ መሆናቸውን አይደለም፣ ህይወታቸው ለኛ የሚሰጠው ነገር ምንድን ነው የሚለውንም በደንብ ማየት ተገቢ ነው ብዬ አስባለሁኝ። የክርስቲያኖ ሮናልዶ ሁልጊዜም ትላንቱን የሚረሳ ተጫዋች አይደለም። ትላንታቸውን የማይረሱ ሰዎች አሉ።
ትናንቱን እያሰበ ስለ ነገው በደንብ የሚተጋ ሰው ነው እና በቅርቡ ሉዊስ ሱዋሬዝ ከብሔራዊ ቡድን ራሱን ሲያገል አብሮ የወጣው ዜና ክርስቲያኖ ሮናልዶ እኔ ከብሔራዊ ቡድን ራሴን የማግለል ሀሳብ የለኝም የሚል ነገር ያነሳ ነበረ። ለፖርቹጋል ብሔራዊ ቡድንም ለክለቦችም የምታይበት እልህ አለ፣ የሆነ ስሜት አለ። ያ ስሜቱን ወደ ስራም የቀየረ ነው። እንደው ባዶ እልህ አይደለም፣ ወይም ባዶ ፉከራ የምትለው ነገር አይደለም። ከስራ ጋር፣ ከትጋት ጋር፣ ካለመድከም ጋር፣ ከዛ ደግሞ ካለመናቅ ጋር። እንደ ክርስቲያኖ ሮናልዶ ያሉ ሰዎች የአልናስር ወርሃዊ ደሞዝ የሚያሳስባቸው ሰዎች አይደሉም። ስለ እግር ኳስን እየተጫወቱ እግር ኳስን መቆየት ውስጥ የሚያስቡ ሰዎች ናቸው። በደንብ እግር ኳስን እንዴት አድርገው አጣጥመው ማለፍ እንዳለባቸው፣ እግር ኳስን እንዴት አድርገው የህይወታቸው ትልቁ መሳሪያ ወይም ደግሞ አንደኛው ነጥብ መሆን እንደሚችል የሚያሳዩ ሰዎች ናቸው እና የክርስቲያኖ ሮናልዶን አይነት ሰው ማድነቅ እንኳን ቢከብድህ፣ ማለት መውደድ እንኳን ቢከብድህ፣ ከአድናቆት ግን ወደኋላ የምትልበት ሰው አይደለም።
መውደድ የስራ ባህሉ በተለይ
አዎ፣ መውደድ ላትወደው ትችላለህ። ለምሳሌ አሁን በተለያየ ምክንያት እንደው ይሄ ነገሩ ይሄ ነገሩ እያልክ ሰዎች አይደለን እንደው ከእግር ኳሱም ወጥተን እኮ የየግላችን ወይ እከሌ አይመቸኝም፣ እከሌ እንዲህ ነው የምንልባቸው ነገሮች አሉ አይደል? ልክ እንደዚህ የምንለው ሰው እንኳን ቢሆን ከማድነቅ ግን ወደ ኋላ አንልም። ይሄን ደግሞ እንድናደንቅ ወይ ደግሞ እንድታረግ የሚያስገድድህ የእሱ ማንነት ነው፣ እሱ ያለፈበት መንገድ ነው፣ ስኬቶቹ ናቸውና ፈረንጅ መሆኑ፣ ሩቅ ላይ መሆኑ አይደለም ወይ ይሄ የውጭ ዜጋ ስለሆነ አይደለም እንደዚህ እያልን ያለ ነው። ምን ይሰራል የእሱ ህይወት የምትለው አይደለም። በደንብ ይሰራል፣ በደንብ ያስተምራል፣ በደንብ ያስተምራል፣ በደንብ ይሰራል። በችግሮች ውስጥ አልፏል። የሚበላው አጥቶ በጣም እንደው በአንድ ደግ ሴት ምክንያት ከእግር ኳስ እየተጫወቱ ሲመለሱ ማክዶናልድ የምትሰጣቸው፣ አስቀምጣ በጓዳ የምታበላቸው የሆነች ደግ ሴትንም በክርስቲያኖ ሮናልዶ ህይወት ውስጥ ተምረን እናውቃለን። በእያንዳንዳችን ህይወት ውስጥ እንዲህ አይነት ሰዎች አሉ። ምናልባት እኛ ለነዛ ሰዎች እውቅና የመስጠት፣ ጊዜ የመስጠት ጉዳያችን የተለያየ ሆኖ ካልሆነ በስተቀር እንዲህ አይነት የሆኑ ከችግሮቻችን ጋር፣ ከመጥፎ ጊዜያቶቻችን ጋር የሚወለዱ ደግ ሰዎች አሉ። እነዚህንም ሰዎች ያወቅነው በሱ ህይወት ውስጥ ነው፣ በሱ የህይወት ታሪክ ውስጥ ነው እና ይሄንን መንገድ አልፎ ትላንቱን ሳይረሳ ይችን ሰው ለሱ መነሳት፣ ለሱ በጎ ነገር ማግኘት ውስጥ አስተዋጽኦ ከነበራቸው ሰዎች ከመነሻው እንኳን የነበሩ ሰዎችን የሚረሳ አይደለም። ስለዚህ እንዲህ አይነት ሰው ከሆነ ደግሞ በመትጋቱ፣ በመስራቱ፣ ከሱ የሚጠበቀው ነገር ላይ በማድረጉ ትልቁን ወይም ደግሞ ሰፊውን የህይወት ክፍሉን መምራት እንደሚችል የተረዳ ሰው ነው እና ለማንም ሰው ተምሳሌት መሆን የሚችል ህይወት አለው ብዬ አስባለሁ። በብዙ መንገድ በብዙ ነገር አይቻልም የሚል ነገር ክርስቲያኖ ሮናልዶ ጋር ያለ አይመስለኝም። እስከምችለው ድረስ ብሔራዊ ቡድኑን አገለግላለሁ የሚል ሀሳቡን ሲሰጥ ነበር፣ ሲያጋራ ነበረ። ለቅሶች ውስጥ፣ ደስታዎች ውስጥ ይሄንን እንዴት እንዳለፍኩት፣ እንዴት እንደሄድኩት መንገዱን እኔ ያውቀዋለሁ። እልህና ለቅሶ ውስጥ ምናልባት የሆነች ደቂቃ፣ የ2 ደቂቃ ማዘኑን ሊሆን ይችላል እኛ የምንመለከተው፣ ግን ወደዛ ለቅሶ የገፋው
እሱም ይሄንን ያለው እንደዚህ ነበር። አሁን በቅርቡ ከቀድሞ የቡድን አጋሩ ሪዮ ፈርዲናንድ ጋር ቆይታ አድርጎ ነበር። ለምሳሌ በቅርቡ የሊጎሪ ስስት አልቅሻለዋል እና ያው ማለቅሰው ለእግር ኳሱ ካለኝ ፍቅር የተነሳ ነው እንጂ ያንን ሳትኩ ማለት ዓለም ይገለበጣል ማለት አይደለም። እኔ ከ11 ዓመቴ ጀምሮ ከቤተሰብ ተለያይቼ ነው፣ ከማዴራ በ11 ዓመቴ ነው የወጣሁት። ከዛ ወደ ሊዝበን ወደ ዋና ከተማ ነው ብቻዬን ቤተሰቦቼ ሳይኖሩ እያለቀስኩ ብዙ ጊዜዎችን አሳልፋለሁ እና እንዲህ ጫና ውስጥ አልገባም። አሁን ለምሳሌ ከአየሩ ጋር በተገናኘ እንዴት ወደ ሳውዲ መጣ፣ አየሩ ምኑ የሚሉ ሀሳቦች አሉ፣ የባህል ልዩነቱ። ነገር ግን እኔ በሄድኩበት ሁሉ በእግር ኳሱ ተጽዕኖዬን ማሳየት ነው የምፈልገው ሲል አስተያየቱን ሰጥቷል እና ህይወቱ በጣም አስተማሪ ነው ማለት ይቻላል። 1000 ግብ ማስቆጠር እንደሚፈልግም ለሪዮ ፈርዲናንድ ነግሮታል እና እንዳውም ያስቆጠራቸው የሁሉም ግቦችም ቪዲዮ ወይንም ተንቀሳቃሽ ምስሎችም እንዳሉትም ተናግሯልና በማስረጃ ይዟቸዋል ጎሎች።
መልካም፣ ከሀገር ውስጥ ሎዛ፣ ከውጭ ሮናልዶ ብለን ከዛ በኋላ ደግሞ የባለንዶር እጩዎችን ጉዳይ አንስተን ቆይታ ያደረግንበት የአዲስ ስፖርት ሰዓታችን እዚህ ጋር ተጠናቋል።